ሰላም ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባ ይሆናል። እንግዲህ በዜና በመጀመሪያ ላይም የማገኘው የኮፓ አሜሪካን የደረጃ ጨዋታ ነው። እንግዲህ ትናንትና ሌሊት 6 ሰዓት ላይ በተከናወነው የኮፓ አሜሪካ የደረጃ ለሶስተኝነት ለሚከናወነው ጨዋታ ኮሎምቢያ ከፔሩ ጋር ጨዋታቸውን አከናውኖ ነበረ። በዚህም እንግዲህ ኮሎምቢያ 3-2 በሆነ ውጤት በማሸነፍ የ2021 የኮፓ አሜሪካ ሶስተኛ ደረጃን ይዛ ማጠናቀቅም ችላለች ማለት ነው። ያው ዛሬም እንግዲህ የፍጻሜው ጨዋታ ሳይረሳ ማለት ነው፣ ሌሊት 9 ሰዓት ላይ የሚከናወነው የፍጻሜ ጨዋታ። ወደ ሌሎች ዜናዎች ስገባ እንግዲህ ሊቨርፑልና የማገኘው ሊቨርፑል የቅድመ ውድድር ዝግጅቱ ይፋ ሆኗል። የመርሴዱ ክለብ ሊቨርፑል ሊጉ ከመጀመሩ አስቀድሞ በቅድመ ውድድር ዝግጅት ከቀናት በኋላ ሐምሌ 5 ወደ ኦስትሪያ እንደሚያቀናም ይፋ ሆኗል። ስፔን፣ ፖርቹጋልና ፈረንሳይ ለቅድመ ውድድር ዝግጅት በእቅዱ ላይ የነበሩ ሀገራት ቢሆኑም ምርጫው ኦስትሪያ ሊሆንም ችሏል። አዲሱ የክለቡ ፈራሚ ኢብራሂም ኮናቴ በስብስቡ ውስጥ ከተካተቱ 34 ተጫዋቾች መካከልም አንደኛው ሆኗል። በኦስትሪያ ቆይታቸው ሊያደርጉ የሚችሉት የአቋም መፈተሻ ጨዋታዎች ይፋ ያልተደረገ ሲሆን በመጪው ቀናትም ይገለጻል ተብሎም ይጠበቃል። እንግዲህ የኮፓ አሜሪካና የዩሮ ጨዋታዎች በተለይ ከመጠናቀቃቸው በኋላ በአብዛኛው ክለቦች ወደ ቅድመ ውድድር ዝግጅታቸው የሚያመሩ ነው እንግዲህ የሚሆነው። ጨዋታው ላይ ካሉ ተጫዋቾች በረፍት ተሰጥቷቸው ከነዛ በስተቀር ሁሉም ክለቦች እንግዲህ በአሁኑ እያሳወቁ ነው የሚሆነው። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ አርሴናል፣ እንግዲህ ቶተናምም እነ ቼልሲም ሁሉም እያሳወቁ ነው የሚገኙት ቅድመ ውድድር ዝግጅታቸውን ማለት ነው። የጀመሩም አሉ፣ እንግዲህ የጀመሩም ቲሞች አሉ። ወደ ዝውውር ዜናዎች ስገባ ናፖሊ ለኤመርሰን ፓልሜሬ 20 ሚሊዮን ዩሮ አቅርበዋል። የቼልሲው ጣሊያናዊ የግራ መስመር ተከላካይ ኤመርሰን ፓልሜሬ በናፖሊ እይታ ውስጥም ይገኛል። እንደ ጃንሉኪ ዲ ማርዚዮ ዘገባ ለናፖሊ በክረምቱ የዝውውር መስኮት የግራ መስመር ተመላላሽ ግዢ ቅድሚያ የሚሰጠው ሲሆን በዚህ ረገድም የቼልሲው ኤመርሰን ፓልሜሬ በክለቡ ይፈለጋል። ክለቡም ለተጫዋቹ 20 ሚሊዮን ዩሮ ለቼልሲም አቅርበዋል። እንግዲህ የስፒናዞላ መጎዳት ተከትሎ የቼልሲው ግራ መስመር ተመላላሹ ኤመርሰን በሱም ቦታ በጣሊያን ብሔራዊ ቡድን እየሸፈኑ ግልጋሎትን እየሰጠ ነው የሚገኘው። እንግዲህ ነገም ለሚደረገው የፍጻሜ ጨዋታ በቋሚ አሰላለፍ ውስጥ ይገባል ተብሎ ይጠበቃል። እና ይህ ተጫዋች በቼልሲ የቤን ቺልዌልን ከሱ በተጨማሪ የማርከስ አሎንሶ መኖር ተከትሎ ይህ ተጫዋች እድል እየተሰጠው ባለመሆኑ ምናልባት ወደ ናፖሊ የሚያመራበት እድልም ይኖራል ማለት ነው። ቼልሲም ይህን ተጫዋችም ብዙም የሚፈልገው አይመስልም። የቶማስ ቱሄል ወደፊት እቅድ ውስጥም የሚካተት አይመስለኝም እነ ቤን ቺልዌል እያሉ ማለት ነው። ወደ ሌላዎች ዜና ስገባ ኤድዋርዶ ካማቪንጋን ነው የማገኘው። የኤድዋርድ ካማቪንጋና ዩናይትድን የዝውውር ሁኔታን በተመለከተ በርካታ የመረጃ ምንጮች የኤድዋርዶ ካማቪንጋን ክለብ ሬንስ ኮንትራቱ ሊጠናቀቅ 12 ወራት የቀረው ኮከባቸው መሸጥ እንደሚፈልጉም ገልጸዋል። ዩናይትድ ካማቪንጋን ለማስፈረም ሁኔታዎችን በማጤን ላይም ቢገኝም ተጫዋቹ በርካታ አማራጮች እንደ ባርሴሎና፣ ሪያል ማድሪድ መኖራቸው ዝውውሩን ውስብስብ አድርጎታል። ሬንስ ለካማቪንጋ የቀረበውን የ30 ሚሊዮን የዝውውር ሂሳብ ውድቅ ሲያደርጉ ክለቡ ከዚህ በላይ ለዝውውሩ እንደሚፈልግም ነው የተገለጸው። ዩናይትድ ከካማቪንጋ በዝውውሩ እቅዳቸው ውስጥ፣ ይቅርታ፣ ዩናይትድ ካማቪንጋ በዝውውር እቅዳቸው ውስጥ ካስገቡ ሲቆዩ ያለፉትን 2 ዓመታት ሲከታተሉትም እንደነበረም ነው እንግዲህ የተገለጸው። እንግዲህ ይህ ፈረንሳይ ተጫዋች በ international break ጊዜ ፖል ላብሌ ፖግባ የኮቪድ ህመም በኮቪድ መጠቃቱን ተከትሎ እንግዲህ የእሱን ቦታ ከኒጎሎ ካንቴ ጋር በመጣመር ጨዋታቸውን አከናውኖ ነበረ በ international break ጊዜ ለፈረንሳይ ብሔራዊ ቡድን። በዛም እንግዲህ ድንቅ ጊዜ ነበር ማሳለፍ የቻለው ይህ የ18 ዓመቱ ታዳጊው የሬንስ የአማካኝ ተጫዋች ማለት ነው። እንግዲህ ይህ ተጫዋች የተከላካይ አማካኝ ሆኖ ይችላል፣ የአጥቂ አማካኝም ሆኖ መጫወትም ይችላል። ደግሞም ለማንቸስተር ዩናይትድ ይህ ተጫዋች በሚፈልገው ቦታ ላይ ነው ያለው። በማንቸስተር ዩናይትድ ቤት ትክክለኛ ንጹህ defensive midfield ያለው ኔማንያ ማቲች ብቻ ነው። ስኮት ማክቶሚኒያን ፍሬድም ሁለቱም defensive midfield፣ ትክክለኛ defensive midfield አይደሉም። ስለዚህ ይህ ተጫዋች ደግሞ ትክክለኛ defensive midfield ሆኖ ለተከላካዮቹ ሽፋን በመስጠት ኳስን በማደራጀት የሚጫወትበት ቦታ ላይ ማንቸስተር ዩናይትድ በሚያስፈልገው ቦታ ላይ ነው እንግዲህ ይህ ተጫዋች የሚጫወተው። ለዛም ሽፋን ይሰጣል ተብሎም ይፈልጋል እና ማንቸስተር ዩናይትድ ይህ ተጫዋች ቢያስፈርመው የኔማንያ ማቲች የረጅም ጊዜ ተተኪ ይሆንለታል ማለት ነው።
ሩይ ፓትሪሲዮ ሮማን ይቀላቀላል። ሩይ ፓትሪሲዮ የጆዜ ሞሪኒዮ የመጀመሪያ ፈራሚም ይሆናል። ፖርቹጋላዊ የወልቨርሃምፕተን ወንደረርስ የ33 ዓመቱ ፖርቹጋላዊ ግብ ጠባቂ ሩይ ፓትሪሲዮ በቅርቡ ከሮማ ጋር ውል ይፈራረማል። እንደ ጃንሉኪ ዲ ማርዚዮ ዘገባ በሮማና በወልቨርሃምፕተን መካከል የተደረጉ ድርድሮች ወደ መጨረሻ ደረጃ ላይም ደርሷል። ሁለቱ ክለቦች በ11 ሚሊዮን ዩሮ የዝውውር ክፍያ ስምምነት ላይ ደርሰዋል። ሮማ ከዚህ በፊት ከግብ ጠባቂው ጋር በ3 ዓመት ኮንትራት በግል ስምምነት ላይም ደርሰውም ነበር። ሩይ ፓትሪሲዮ ለ12 ዓመታት የስፖርቲንግ ሊዝበን ግብ ጠባቂ የነበረ ሲሆን በ2018 ወደ ወልቭስ ማቅናቱም ይታወቃል። እንግዲህ ብዙ ፖርቹጋላውያኖች ወደ ወልቭስ ቤት ፈልቀው ከወልቭስ ነው እንግዲህ ወደ ሌላ ክለብ እያመሩ የሚገኙት። እንግዲህ ከቋሚ 11 ይወጣል ከወልቭስ ብሔራዊ ቡድን ያሉት ከወልቭስ ክለብ ያለ ፖርቹጋል ብሔራዊ ቡድን እንግዲህ ፖርቹጋላዊም አሰልጣኝ ነበሩ ኑኖ ኤስፒሪቶ ሳንቶ። አሁን ከመልቀቃቸው በፊት እንግዲህ በፖርቹጋል የተገነባ team ነው ቢባል ማጋነን አይሆንብኝም። እንግዲህ ይህ ተጫዋች አሁን ደግሞ ከ2018 እስከ 2021 ድረስ ግልጋሎት የሰጣቸው ሩይ ፓትሪሲዮ ወደ ሆዜ ሞሪኒዮ እንግዲህ አዲሱ የመጀመሪያ ፈራሚ ሆነ ወደ ሮማን ሊቀላቀል የሚችልበት እድል እንግዲህ በጣም በጣም እየሰፋ ሆኗል ማለት ነው። ካላብሪያን በተመለከተ ዜና ስገባ ዴቪድ ካላብሪያ ውሉን አራዝመዋል። የኤሲ ሚላኑ የቀኝ መስመር ተከላካይ ከቡድኑ ጋር ያለውን ውል ያራዘመ ሲሆን ለተጨማሪ 4 ዓመታት ከቡድኑ ጋር ይቆያል። በ2021 የውድድር ዓመት ጥሩ አፈጻጸም ያሳየው የ25 ዓመቱ ጣሊያናዊ የቀኝ መስመር ተከላካይ ዴቪድ ካላብሪያ ከኤሲ ሚላን ጋር ያለውን ኮንትራትም እስከ 2025 ድረስም አራዝመዋል። ጃኒክ ቬስተርጋርድ በቶተናም እና በሮማ ይፈለጋል። ዘ አትሌቲክስ እንደዘገበው የሳውዛምፕተኑ ዴንማርካዊ ተከላካይ ጃኒክ ቬስተርጋርድ በሮማና ቶተናም የሚፈለግ ሲሆን በክለቡ ከተጫዋቹ ሽያጭ 18 ሚሊዮንም ይፈልጋሉ። ጃኒክ ቬስተርጋርድ ከሳውዛምፕተን ጋር ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻም ይቀረዋል። እንግዲህ ይህ ተጫዋች ቀጣይ ሳውዛምፕተኖች በቀጣይ በነጻ ላለማጣት ይህን ተጫዋች ይሸጡታል ተብሎም ነው የሚጠበቀው። በዚህ እንግዲህ በዴንማርክ እስከ ግማሽ ፍጻሜ ድረስ በነበራት ጉዞ አስደናቂ ጊዜን ባሳለፈችበት ጊዜ በእርግጥ የክርስቲያን ኤሪክሰን ጉዳት ሳይጨምር በፊት ከዛ በኋላ ከክርስቲያን ኤሪክሰን በኋላ አስደናቂ ጊዜ ነበር ማሳለፍ የቻለችው። እንግዲህ የዛም ቡድን አባል ነበረ ጃኒክ ቬስተርጋርድ ማለት ነው። አሁን ደግሞ ቀጣዩ መዳረሻው የቀድሞ የሆዜ ሞሪኒዮ ክለብ ወይስ የአሁኑ የሆዜ ሞሪኒዮ ክለብ የትኛው የሚሆነው እንግዲህ ወደፊት የምናየው ነው የሚሆነው። አርሴናል ተጫዋች አስፈርመዋል። ኑኖ ታቫሬዝ አርሴናልን ተቀላቅለዋል። የ21 ዓመቱ የቤኔፊካ የግራ መስመር ተከላካዩ በይፋ አርሴናልን ተቀላቅለዋል። አርሴናል እንደዘገበው ኑኖ ታቫሬዝ ከቤኔፊካ በረጅም ጊዜ ውል በ5 ዓመት ኮንትራት አርሴናልን የተቀላቀለ ሲሆን ተጫዋቹም 20 ቁጥር ማሊያንም ይለብሳል። በእንግሊዝ ሚዲያዎች እንደዘገቡት አርሴናል የኑኖ ታቫሬዝን ዝውውር በ10 ሚሊዮን ፓውንድ ዩሮም አጠናቀዋል። የአርሴናሉ አሰልጣኝ ሚኬል አርቴታ ስለ ኑኖ ታቫሬዝም ይናገራል። ኑኖ ታቫሬዝ እንኳን በደህና መጣ። በቅርብ ጊዜ በቤኔፊካና በፖርቹጋል ከ1 ዓመት በታች ብሔራዊ ቡድን ጥራቱን ያሳየ ጎበዝ ወጣት ተጫዋች ነው። የኑኖ ታቫሬዝ መምጣት በተከላካይ በኩል ያለውን ቡድናችንን ያጠናክረዋል። ቶሎ ወደ እንግሊዝ እንዲመጣ ከአርሴናል ቤተሰቦች ጋርም እንዲቀላቀልና ከትላልቅ ደጋፊዎች ፊትም እንዲጫወትም እየጠበቀም ነው የሚገኙ ብለው ነው እንግዲህ የአርሴናሉ አሰልጣኝ ሚኬል አርቴታ ስለ አዲሱ ፈራሚያቸው ኑኖ ታቫሬዝ የተናገሩት አስተያየት ነው። እንግዲህ ይህ ተጫዋች በአርሴናል በኩል በግራ መስመር በኩል በተለይ በነ ኬረን ቲርኒ ቦታ በእርግጥ የግራ ተከላካይ ይሆናል፣ ግን በሱ ቦታ እነ ጋብሪኤል ማጌላሽ አሉ። ግን ማንቸስተር ይቅርታ፣ ግን አርሴናል በ back four የሚጫወት ከሆነ በመሀል ተከላካዩን ጋብሪኤል ማጌላስ እና በሁለት ግራ እግር ተጫዋቾች በጋብሪኤል ማጌላስ እና በኑኖ ታቫሬስ አድርጎ በግራውን እንግዲህ ኬረን ቲርኒ እና በቀኝ በኩል ካልወጣ ሴድሪክ ሱዋሬዝ፣ በቀኝ በኩል ካልወጣ እንግዲህ ሄክቶር ቤሌሪን፣ ከወጣ ደግሞ ሴድሪክ ሱዋሬዝን ወይም እነ ካሉም ቻምበርስን አስገብቶ በ back four የሚጫወት ከሆነ፣ በእርግጥ አሰልጣኝ ሚኬል አርቴታ በ back three ም በ back four ም ነው የሚጫወቱ። እንግዲህ ግን በ back four ሲጫወት ይህን ነገር በግራ እግር እንደ ስፔን ብሔራዊ ቡድን ላፖርተን እና ፓው ቶሬዝን ስታሰልፍ በሁለት ግራ እግር እንደማታሰልፈው ስፔን፣ ይህም እንግዲህ አሰልጣኝ ሚኬል አርቴታ ጋብሪኤል ማጌላስ እና ኑኖ ታቫሬዝን አድርጎ በሁለት ግራ እግር የ center back ተጫዋቾች ሊጫወት የሚችልበት እድልም እንግዲህ እየሰፋ ነው ማለት ነው። በመጨረሻም አርጀንቲናው ላውታሮ ማርቲኔዝን ወደ ተመለከተው ዜና ስገባ አትሌቲኮ ማድሪድ ለላውታሮ ማርቲኔዝ ከፍተኛ ፍላጎት አላቸው። የኢንተር ሚላኖ አርጀንቲናው አጥቂ ላውታሮ ማርቲኔዝ በክለቡ መቆየትም ይፈልጋል። ኮንትራቱንም ለማራዘም በቅርቡ ድርድርም ይጀምራሉ። ጋዜታ ዴሎ ስፖርት እንደዘገበው ማርቲኔዝ ከሀገሩ አርጀንቲና ጋር በኮፓ አሜሪካ ፍጻሜ ላይ የሚገኝ ሲሆን ከውድድሩ መጠናቀቅ በኋላም ከኢንተር ጋር ኮንትራቱን እንደሚያራዘምም ገልጿል። ታላቁ የስፔን ክለብም በተለያዩ አትሌቲኮ ማድሪድ ማርቲኔዝ ላይ ከፍተኛ ፍላጎት እያሳዩ ቢሆንም ማርቲኔዝ በኢንተር ደስተኛ ነው። የ23 ዓመቱ አጥቂ በኢንተር አሁን የሚከፈለውን ደሞዝ በአመት 2.5 ሚሊዮን ዩሮ ሲሆን በአዲስ ኮንትራት ማርቲኔዝ ደሞዙን ወደ 5 ሚሊዮን ዩሮ ማሳደግም ይፈልጋል ሲልም ነው እንግዲህ የተዘገበው። ከዛሬ ሌሊት ከሚጠበቁ ሜሲና ኔይማር በመቀጠል እንግዲህ እነ ላውታሮ ማርቲኔዝ በአርጀንቲና በኩል እነ ላውታሮ ማርቲኔዝ፣ ኩን አጉዌሮ አሉ፣ እነ ሃኒኤል ዲማሪያ ሲሆኑ እንግዲህ በብራዚል በኩልም እነ ጋብሪኤል ጄሱስ አሉ፣ እነ ሮበርቶ ፈርሚኒዮ የሚጠበቁ ተጫዋቾች ናቸው። ሉካስ ፓኩዌታንም ጨምሮ ማለት ነው። እንግዲህ በአርጀንቲና በኩል ይህ ተጫዋች እንግዲህ ስኩዴቶን፣ ኢንተር ሚላን ስኩዴቶን እንዲያነሳ በተለይ በ dual ጥምረታቸው እንግዲህ ከሮሜሎ ሉካኩ ጋር በነበራቸው ጥምረት፣ የሁለትዮሽ ጥምረታቸው አስደናቂ ነገር ነው ጊዜን ነበረ ያሳለፉት። ለኢንተር ሚላንም እንግዲህ በጣም በጣም ከፍተኛ ከፍተኛ ጊዜ አሳልፈዋል ማለት ነው። ማለት ከፍተኛ ነገሩን ይወስዳል ማለት ነው። ኢንተር ሚላን የስኩዴቶን ሻምፒዮን ለመውሰድ የሁለቱ ተጫዋቾች ጥምረት እንግዲህ ከፍተኛውን ሚዛን የሚወስደው ወደ እነሱ ነው ማለት ነው ከክለቡ ካሉ ተጫዋቾች አንጻር። እንግዲህ ላውታሮ ማርቲኔዝ አትሌቲኮ ማድሪድ ይፈልጓል። ይህ ተጫዋች ወደ አትሌቲኮ ማድሪድ የሚሄድ ከሆነ አትሌቲኮ ማድሪድ እንግዲህ የአጥቂ ክፍሉን በጣም በጣም የሚያጠናክርም ነው እንግዲህ የሚሆነው። ይህ ክለብ እነ ጆ ፊሊክስ አሉ፣ ከአንጋፋዎቹ እነ ሉዊስ ሱዋሬዝ አሉ። አሁንም ደግሞ የወጣቶቹ እነ ላውታሮ ማርቲኔዝ የሚያመጣ ከሆነ አሪፍ ጊዜ ነው እንግዲህ ለወደፊት እያሳለፈ የሚገኘው ማለት ነው። የረጅም ጊዜ እየሰራ ነው የሚገኘው። እነ ላውታሮ ማርቲኔዝ እና ጆ ፊሊክስ ወደ 10 ዓመት፣ 13 ዓመት አካባቢ ወደፊት የሚያገለግሉባቸውም እድሎች ይኖራሉ። ምናልባት ይህ ነገር ግን የሚሆነው የሚፈረም ከሆነ ነው። ግን ላውታሮ ማርቲኔዝ በኢንተር ደስተኛ እንደሆነም ነው የተናገረው። ለዛሬ ያዘጋጀሁላችሁ ዕለታዊ የስፖርት መረጃዎቼ እነዚህን ይመስሉ ነበረ። በሌላ እስከምንገናኝ like፣ subscribe ና share እንዳይረሳ እያልኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።